ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። እነሆ ዛሬም እንደወትሮው የዕለተ ማክሰኞ ቀን 28 የመጀመሪያ ወር መስከረም 2017 ዓ.ም እንደ ጎርጎሳውያን አቆጣጠር ዛሬ October 8 ማክሰኞ 10ኛ ወር 2024 አጫጭር መረጃዎችን እንዲሁም በሁለት ጉዳዮች ላይ የግል ንባቤንና መረዳቴን ይዤ ወደ እናንተ መጥቻለሁ። ዘወትር እንደምታደርጉት like አድርጋችሁ ጀምሩ። ለሌሎች ወዳጅ ቤተሰቦቻችን እንዲደርስ፣ ማህበራችንም እንዲሰፋ፣ የጋራ መነጋገሪያ መድረካችን ጋት ሚዲያ እንዲያድግ subscribe ያላደረጉት እንዲያደርጉ lobby የማድረግ የ ambassadorship role ኣችሁን ተወጡ። Comment አድርጉ፣ ሀሳብ አስተያየታችሁን አስፍሩ። በ Super Thanks ጋት ሚዲያን ደግፉ። ምናልባት ትናንት ወደ እናንተ አልደረስኩም። እንግዲህ ትናንት ለእረፍት ወደ የምርጫ ክልሉ ተመልሶ የነበረው የሕዝብ ተወካዮች ምክር ቤት እንዲሁም የፌዴሬሽን ምክር ቤት በትናንትናው ዕለት የጋራ ስብሰባቸውን አድርገዋል። በዚህ ስብሰባቸውም ሁለት ስራን አከናውኗል። በዋነኝነት የመጀመሪያው ፕሬዝደንት ወይንም ርዕሰ ብሔር ተመርጧል ማለት ነው። በዚህ ርዕሰ ብሔር እንደምታውቁት ኢትዮጵያ ከመጀመሪያው ጀምሮ ያው ህገ መንግስቱ ከጸደቀበት ጊዜ ከህዳር 29 1987 ጀምሮ ተከታታይ አራት ፕሬዝደንቶች ነበሯት። የመጀመሪያው እንግዲህ ዶክተር ነጋሶ ጊዳዳ ናቸው። ዶክተር ነጋሶ ጊዳዳ ከ1987 ዓመተ ምህረት እስከ 1994 ዓመተ ምህረት ራሳቸው እስኪለቁ ድረስ ባለው ሁኔታ አልተመቸኝም ብለው እስኪለቁ ድረስ ዘንድ ዶክተር ነጋሶ ጊዳዳን ተክተው ደግሞ ከ1994 ዓመተ ምህረት እስከ 2006 ዓመተ ምህረት መቶ አለቃ ግርማ ወልደ ጊዮርጊስ እሳቸውም የኢትዮጵያ ርዕሰ ብሔር ሆነው አገልግለዋል። ሁለቱ ፕሬዚዳንቶች፣ የኢትዮጵያ ፕሬዚደንቶች ዶክተር ነጋሶ ጊዳዳ እና መቶ አለቃ ግርማ ወልደ ጊዮርጊስ በህይወት የሉም። ነፍሳቸውን ይማር። ያላቸው contribution፣ የሰሩት legacy ያቸው በመልካምም በመጥፎም የሚታወሱ ሆኖ ማለት ነው። Then በሶስተኛ ደረጃ ፕሬዚደንቱ ነው ያገለገሉት በቻይና ውስጥ ረዥም ጊዜ ትምህርታቸውንም ከዛም ባለፈ ደግሞ ከቻይና community፣ ከቻይና ማህበረሰብ፣ ከቻይና ልሂቃን፣ ከዛም ባለፈ ከቻይና ፓርቲ፣ የቻይና ኮሚኒስት ፓርቲ ጋር አብረዋቸው ከብዙዎቹ ጋር ስለተማሩ የላቀ ግንኙነት የነበራቸው አሁንም ያላቸው ዶክተር ሙላቱ ተሾመ ከ2006 ዓመተ ምህረት እስከ 2011 ዓመተ ምህረት ድረስ ፕሬዚደንት ሆነው አገልግለዋል። Then አምባሳደር በመሆን በመጀመሪያ ስራ ሲጀምሩ የትምህርት ሚኒስትር፣ በንጉሱ ዘመን የትምህርት ሚኒስቴር ህዝብ ግንኙነት ኃላፊ የነበሩ፣ በኋላ ወደ ውጭ ጉዳይ ሚኒስትር ተሻግረው ጅቡቲም በኢጋድ ምስረታም በተባበሩት መንግስታት ድርጅትም በተለያየ የኃላፊነት ቦታ ያገለገሉት ወይዘሮ ሳህለወርቅ ዘውዴ ከ2011 ዓመተ ምህረት እስከ ትናንትናው ዕለት ድረስ 2017 ዓመተ ምህረት ፕሬዝደንት ሆነው አገልግለዋል። ሌላኛው ጉምቱ ዲፕሎማት አምባሳደር ታዬ አጽቀሥላሴ ከ2017 ከትናንት ጀምሮ ለመጪዎቹ ጊዜያት እድሜ፣ ጤና፣ ስራ እነዚህ ሁሉ እስከፈቀዱ ድረስ እንግዲህ የኢትዮጵያ ፕሬዚደንት ሆነው ያገለግላሉ ማለት ነው። እንግዲህ ምናልባት ወይዘሮ ሳህለወርቅ ዘውዴ መጨረሻ ላይ ዝምታ ነው መልሴ የሚለው ለምንድን ነው? ያው ዝምታቸው አነጋጋሪ ሆኖ ነበር። እኔ በግል የማህበራዊ ሚዲያ ገጼ፣ በፌስቡክ ገጼም ለመጻፍ ሞክሬያለሁኝ። አንዳንዴ የምናዳምጣቸው ዜናዎች፣ ልክ የምንበላው ምግብ በሰውነታችን ላይ influence እንዳለ ሁሉ ከማን ጋር ነው የምንውለው? የማንን እውነት ነው የምናዳምጠው? የምንከታተለው ሚዲያ የቱ ነው? Legacy ያችን እንዴት ነው መታወስ የምንፈልገው? ስለ እውነት ያለን ግንዛቤ ምን ይመስላል? እነዚህ በሙሉ የአንድን ሰው ውሳኔ influence ያደርጉታል። እና እንግዲህ ክብርት ፕሬዚደንቷ ወደፊት በሚጽፉት መጽሐፍ memoir፣ autobiography በዛ ለማየት እንጓጓለን። ከዛ ባለፈ ይሄ መጨረሻ ላይ ዝምታ ነው መልስ የሚለው ብዙ አነጋጋሪ አከራካሪ እንደነበረ መቼም እዚህ ዲጂታል ሚዲያው ላይ የቆያችሁ የምታውቁት ነው። ሰው አንዳንዴ why ለምን ይሄን አሉ፣ ለአንድ ዓመት ሞክሬው ነበር አሉ። Anyways እኔ ረዥም ዘመን አገልግለዋል። ረዥም ዘመን almost ግድ የለም 66 ላይ ነው ስራ የጀመሩ እንኳ ብለን ብንል፣ no, 65 ዓመተ ምህረት ነው ስራ የጀመሩ እንኳ ብንል፣ 35 ከዚህ 17 almost 50 ዓመት ቀላል አይደለም። በዚህ service ውስጥ የግል የትምህርት ሁኔታቸውን ያው ሊሴ ገብረ ማርያም እንደተማሩ በኋላ ፈረንሳይ ሄደውም እንደተማሩ እናውቃለን። በዛ ምን ገጠማቸው? የፍቅር ህይወታቸው፣ የትዳር ህይወታቸው፣ የስራ ሁኔታቸው፣ ትምህርት ሚኒስቴር ህዝብ ግንኙነት ሆነው ሲሰሩ እነማን ነበር አለቆቻቸው? ምን ፈተና ነበረ በትምህርት ዘርፉ? ከዛ ወደ ውጭ ጉዳይ ሚኒስቴር ሲሄዱ ምን አገኙ? በኢጋድ ምስረታ ወቅት ጅቡቲ አምባሳደር ነው። እነዚህን ነገሮች እያስተማሩ mentor ሆነው ሌሎችን ለሌሎች አርአያ ሆነው ከልምዳቸው እያካፈሉ በተለይ ሴቶች ይችላሉ። Definitely ሴቶች ይችላሉ። በዛ የተለያየ ኃላፊነትን ወስደው ሲሆን እኔ የማስበው የራሳቸው እንኳ የራሳቸው well ምናልባት sorry የሳህለ ወርቅ ዘውዴ scholarship ሊሆን ይችላል፣ የሆነ training center ሊሆን ይችላል፣ የአረጋውያን መርጃ፣ የተለያዩ ማህበራዊ ተቋማት ላይ እንደዛ ይሰራሉ የሚል እምነት ነው ያለኝ። Still ያ እምነቴ እንደ ጸና ነው ያለው። ከዛ ውጭ ግን እንዲያው ባለቀ ሰዓት ዝምታ ነው መልስ የሚለው ምናልባት reflect ስላላደረግኩ ብዬ ነው። አንዳንድ ሰዎች ጠይቃችሁ ስለነበረ ነው ምን ትላለህ በሚል። ሌላው ምናልባት ያ ትናንት የእስራኤል ኢራን ጦርነት አንደኛ ዓመት ሞልቶታል። የእስራኤል ኢራን ነው ያልኩኝ ደጋግሜ፣ ጦርነት እየተካሄደ ያለው ከኢራን ጋር ነው። ግንባሮች ናቸው። ልክ መጀመሪያ የምታስታውሱት የሐማስ October 7 ላይ ወደ 250 ሰዎችን kidnap አረገ፣ አፍኖ ወሰደ። 1100 የሚሆኑ የሙዚቃ ፌስቲቫል almost ያ የአዲስ ዓመት መለወጫ እሱን ታሳቢ አድርጎ በዛ የተሳተፉትን ወደ 1100 ሰዎችን ግድያ ፈጸመ። ያን ተከትሎ ሐማስ ባቀደው ጥፋት ላይ እጃችን የለም በቀጥታ፣ ነገር ግን አበጀህ ደስ ብሎናል የሚል መግለጫ ነው ያወጡት ሐሜኔ። እና ከዛ በኋላ እንግዲህ ጦርነቱ ተካሄደ። ይሄ ጦርነት ምን አስከተለ ለሚለው ብዙ እንዲያው የ fact አንደኛ ዓመት ስለሆነ የተለያዩ ሚዲያዎችን እናንተም browse አድርጋችሁ ይሆናል ብዬ ተስፋ አደርጋለሁኝ። በፍልስጤም በሐማስ በኩል 42,000 ገደማ የሚሆኑ ሰዎች ሞተዋል። ህፃናት ጀምሮ እስከ አረጋውያን ድረስ። በእስራኤል በኩል የሞቱት የመጀመሪያው ቀን 1100 plus 600 1700 አካባቢ ነው የሞተው። Then የቆሰሉ በፍልስጤም በኩል ወደ 97,000 ሰዎች ቆስለዋል። በእስራኤል በኩል ወደ 18,225 ቆስለዋል የሚል ሪፖርት አለ። የተገደሉ ጋዜጠኞች 173 በፍልስጤም በኩል፣ በእስራኤል በኩል የተገደለ ጋዜጠኛ የለም። የተገደሉ ሴቶችና ህፃናት በፍልስጤም በኩል ወደ 27,000፣ በእስራኤል በኩል የተመዘገበ የለም በዚህ ሴቶችና ህፃናት በሚል። የተገደሉ ሐኪሞች ወደ 885 ሲገደሉ የቆሰሉ ወታደሮች በእስራኤል በኩል 4480፣ ወላጅ አልባ የሆኑ ወደ 19,000 ህፃናት ፍልስጤም ወይም ፓለስታይን፣ በእስራኤል በኩል ደግሞ ወደ 19,000 ሮኬት ተተኩሷል። ይሄ The Sun፣ ቢቢሲ፣ አልጀዚራ እነዚህ ይዘዋቸው የወጡት መረጃዎች ናቸው። ከፍተኛ አመራሮች ተገድለዋል። በሊባኖስም በሂዝቦላም በኩል። Even አሁን ደግሞ ሌላው ቀርቶ ምንድን ነው የኢራንን ተክተው የነበሩት የአልቅዱስ መሪ፣ የ IRGC መሪም እንደተገደሉ እየተነገረ ነው። And then ሌላው ቀርቶ የሐሰን ነስረላህ ምትክ ይሆናሉ የተባሉት ሐሽም ሰፈ እንደተገደሉ፣ የሐሽም ሰይፈዲን እንደተገደሉ ነው እንግዲህ መረጃዎች የሚያሳዩት። ከዛ ባለፈ አሁንም still ቅጥቀጣው እንደቀጠለ ነው። Then ከዛ በኋላ የሆነው እንግዲህ እንደምታውቁት የመጀመሪያ ከፓለስታይን ጋር ውጊያው ተጀመረ። ከዛ በኋላ አልፎ አልፎ ሄዝቦላ ሲመታ ነበር፣ ሊባኖስ ማለት ነው። አልፎ ሶሪያ፣ ኢራቅ ድረስ የደረሰ እርምጃ ሲወሰድ ነው የቆየው። የሆነ መጀመሪያ ላይ ተሞካከሩ፣ ከኢራንና ከእስራኤል በቀጥታ ተሞካከሩ። ሀውቲዎች የመን እየተመታ ነው የነበረው። ዞሮ ዞሮ ጠቅለል ባለመልኩ ጦርነቱ እንደ በጣም እንደፋመ እንደጋመ የቀጠለበት ሁኔታ ነው ያለው። እንበቀላለን የሚል ውሳኔ ተወስኗል። በጥቅሉ እስራኤል ኢራንን እበቀላታለሁ በሚል ካቢኔ ውሳኔ ያሳልፏል። እንግዲህ at any time በቀል ሊኖር ይችላል። ያ መቼ ዛሬ የሚል ነገር የለም፣ ነገ የሚል ነገር የለም። አንድ ወር ሊፈጅ ይችላል። ኢራኖች ደግሞ ያንን በቀል በመፍራት የአየር ክልላቸውን በሙሉ ዘግተዋል። ለሲቪልም ለማንኛውም ነገር ከውጭ ወደ ኢራን የሚደረግ አሁን ምንም አይነት በረራ የለም። ይሄ በራሱ ኢኮኖሚያዊ ጫናውን እሱን ማሰብ ነው። እስራኤሎች ደግሞ ከራዳር እይታ ውጭ የሚሆኑ ጥቃት የምንፈጽምባቸው አሉ የሚል አለ። More of ደግሞ የእስራኤል intelligence ኣቸው ጠንካራ ስለሆነ በቴክኖሎጂ የተደገፈ ጥቃት ሊፈጽሙ ይችላሉ። ከውስጥም የገዟቸው ሰዎችም ያው penetrate አድርገው ስለሚገቡ እንግዲህ እሱን ማየት ነው፣ አብረን እናያለን ማለት ነው። Anyways በዚህ ሂደት ጦርነቱ የበለጠ ከምንም በላይ ንጹሐንን እየጎዳ ነው ያለው። በኢኮኖሚ ደረጃም በነገራችን ላይ እስራኤል በጣም ከፍተኛ የሆነ ወደ 600 ቢሊየን ዶላር ኪሳራ እንደደረሰባቸው ነው ሪፖርቶች እያሳዩ ያሉት። ከዛ ባለፈ በዚህ የእስራኤል የዲፕሎማሲም ያው የወዳጅ ጠላት የሚል ለምሳሌ ከማክሮን ጋር ማክሮን የመሳሪያ ማዕቀብ እንዲጣል ውሳኔ ማሳለፋቸውን ተከትሎ የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ አሳፋሪ ነው፣ በታሪክ ተመዝግቦ የሚቀጥል አሳፋሪ የሚሆን፣ ከድላችን በኋላ ማሳፈሩን የሚቀጥል፣ እኛ at any cost እናሸንፋለን የሚል መግለጫ አውጥተዋል። በነገራችን ላይ በትናንትናው ዕለት ጄን ኖኤል ባሮት የፈረንሳይ የውጭ ጉዳይ ሚኒስትር Jean Noel Barrot has attended ceremony in southern Israel to commemorate the October 7 Hamas attack፣ እሱን ተሳትፈዋል። በዛም ደግሞ እስራኤል ካትስን የእስራኤል ውጭ ጉዳይንም አግኝተዋል። እንግዲህ በተወሰነ መልኩ የእስራኤል ፈረንሳይ ፍጥጫ diplomatic row የሚባለው መፍትሄ ያገኛል ተብሎ ይጠበቃል። And then ከዛ ባለፈ ምናልባት ትናንት እንደ ኢትዮጵያ የኢትዮጵያ ውስጥ ፖለቲካ ስታዩት የነ ደብረ ጽዮን ቡድን ያው እንግዲህ መዋቅራዊ መፈንቅለ መንግስት አድርጓል። ያ መዋቅራዊ መፈንቅለ መንግስት ደግሞ ክልላዊ መፈንቅለ መንግስት ነው። እኔ በነገራችን ላይ አንድ ማዝነው በግልጽ መናገር ካለብኝ ራሱ ጊዜያዊ መንግስት ውስጥ ሆነው ይሄ መፈንቅለ መንግስት ይሄ ህገወጥ ስራ እንዲሰራ orchestrate የሚያደርጉ ሰዎች እንዳሉ feel አደርጋለሁ። ለምሳሌ እንትኑን ያወጣውን መግለጫ አይታችኋል። የትግራይ ኃይሎች የጸጥታ ኃይሎች የሚባለው ያ ታደሰ ወረደ የሚመራው ማለት ነው። እና ምንድን ነው የሚለው? በጣም አሳስቦኛል ይላል። አሳስቦኛል እንግዲህ ምን ማለት ነው? አሳስቦኛል ማለት ህገ ወጥነት ካለ እኔ በጣም የሚታየኝ feel አደርገው ይሄ ትክክል አይደለም። በጊዜያዊ መንግስት ውስጥ የተሰጠው ስልጣን ተመልሶ በመዋቅር መልኩ መታየት አለበት እንጂ በምደባ ላይ ምደባ በመሾም ክልሉን ወደ የበለጠ አለመረጋጋት መውሰድ አስፈላጊ አይደለም የሚል ነገር ሲወጣ እጃችንን አጣጥፈን አናይም። እንደዚህ አይነት ነገር የሚል እኔ እንግዲህ የታደሰ ወረደ አሰላለፉ ግልጽ አይደለም። በጊዜያዊ መንግስት ውስጥ ስልጣን አለው ይመስለኛል። ያኛው ደግሞ የነ ደብረ ጽዮን ቡድን ደግሞ በጣም በከፍተኛ ደረጃ አንደኛ የህወሓትን የቆየ ፋይናንስ ይዞ የኖረ ነው። አሁንም በህገ ወጥ የማዕድን ንግድ ላይ የተሳተፈ ነው። እንግዲህ ጄኔራሉን በዛ ንግድ ላይ ካሉበት እኔ አሰላለፋቸውን በደንብ ማየት ያለባቸው ይመስለኛል። ዞሮ ዞሮ የነ ደብረ ጽዮን ቡድን በዚህ መንገድ ስልጣን ማግኘት እንደማይቻል በደንብ ጠንቅቆ ያውቀዋል የሚል እምነት አለኝ። ያውቁታል። ምንድን ነው ከላይ እኮ የፌዴራል መንግስትም ሆነው ሀገር ሲመሩ ነው የኖሩት። ምንድን ነው የፈለጉት ሲባል ግን አላማቸውና የፈለጉት ነገር ያው አናሎጎች ናቸው። ያን ያህል የቆሙት 60ዎቹ 70ዎቹ ላይ 81 ላይ ነው ያረጡት politically። በዛ ምክንያት አሁን ያለውን update አያውቁም። በ daily so የግብፅ ድጋፍ ልናገኝ እንችላለን። ያው ከግብፅ ጀርባ ደግሞ የሻቢያን ድጋፍ እናገኛለን። በቀጥታ ሻቢያ ካይሮ ባለ remote ስለሚታዘዝ እሱን ድጋፍ አግኝተን ባንዋጋ እንኳን አሁን ጫና መፍጠር እንችላለን በፌዴራል መንግስቱ ላይ የሚል ፖለቲካዊም ወታደራዊም የሆነ ድል እናገኛለን የሚል ነው። ይሄ ለማንም አልበጀም። እንኳንስ ለ TPLF ሐሰን ሼክ መሐመድም አልበጀውም። እንዳልበጀው ያው ብዙ እያያችሁ ይመስለኛል። ለምሳሌ የጁባላንድ የፑንትላንድ መሪዎችን በ National Consultative ኮሚቴ meeting ላይ የተጠሩት በሙሉ ስብሰባውን ረግጠው የወጡበት፣ የሶማሊያ አንድነት ከመቼውም በላይ እየተበታተነ የመጣበት ሁኔታ ነው ያለው። በዚህ ዝርዝር ውስጥ ብዙ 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 ነገሮች እኔ እንዲሆን የምፈልገው ይሄ የታገደው እነ ደብረ ጽዮን የጻፉት ደብዳቤ ትክክል አይደለም። ይሄ በህጋዊ መንገድ እንዴ ስልጣን የሰጠው እኮ ጌታቸው ረዳን ስልጣን የሰጠው የፌዴራል መንግስት ነው። በህገ መንግስቱ መሰረት በአስቸኳይ ጊዜ አዋጅ በክልሎች ታውጆ በክልሉ ያው ህገ መንግስቱ በሚለው የትግራይ ጊዜያዊ መንግስት ከተመሰረተ በኋላ በዛ መሰረት ነው ስልጣን የተሰጠው። ስልጣን ያገኘን ሰው አንድ ቡድን ቢት ፓርቲ ህጋዊ ስልጣን ያገኘን ሰው ማንሳት አይችልም። እና ህግ ሲጣስ በህግ ሽፋን ለሚጥሱ ወገኖች ተባባሪ መሆን አስፈላጊ አይደለም የሚል ምክር አለኝ። Of course እንግዲህ ይህንን አብሮ ማየት ነው። ሌላው እንግዲህ ምናልባት በጣም ለየት ያለ ነገር መልካም ዜናም የምንለው ከትናንት በስቲያ የኡጋንዳ መንግስት፣ እንደነገርኳችሁ ኡጋንዳ በጣም ከፍተኛ የሚባለውን የ6,000 በላይ በአትሚስ ውስጥ እንደ አትሚስ ከፍተኛ ሰራዊት ያበረከተ የኡጋንዳ መንግስት ነው። እንደ African Transition Mission in Somalia በዛ ስትመዝኑት በቁጥር 6100 አካባቢ የሚሆን ሰራዊት ያበረከተ ነው። ከዚህ ሰራዊት ከማበረከቱም ባለፈ በአልሸባብ ሽብር በአንድ ቀን ብቻ፣ አንድ ቀን በተወሰደ ጥቃት 54 የኡጋንዳ Popular Force UPF የሚባለው አባላት በአንድ ቀን ብቻ የሞቱበት፣ እጅግ ከፍተኛ ቁጥር ያለው ደግሞ በዛው ደረጃ ደግሞ የጉዳት መጠኑ የተለያየ ሆኖ ያስተናገደበት ነው። Then ኡጋንዳ ይህን ተቃውመዋል። የውጭ ጉዳይ ሚኒስትር ዴኤታ ሄነሪ ኦኬሎ ኦሬም ምንድን ነው ያሉት? በእውነትና በቁም ነገር በእውነቱ ከሆነ በአትሚስ ውስጥ 6000 exact ቁጥር ስለሆነ 6223 ወታደር ነው ያበረከቱት። በአትሚስ ጥላ ውስጥ አንደኛ እነሱ ናቸው። አጠቃላይ ሁለት አይነት የወታደር አሰላለፍ ስላለ አንደኛው በአትሚስ ጥላ ውስጥ የሰፈሩ አሉ። ሁለተኛ ደግሞ በ bilateral፣ ይሄ ከኢትዮጵያ ጋር በተፈጸመ፣ ከኬንያ ጋር በተፈጸመ፣ ኢትዮጵያ ለምሳሌ አትሚስ ውስጥ ቁጥሩ 4000 አካባቢ የሚደርስ ሰራዊት አላት። 4000 plus።
በ bilateral በሁለትዮሽ ግንኙነት ደግሞ 6000 plus ሰራዊት አለ። በቁጥር የኢትዮጵያ ሰራዊት ይበልጣል። በ ATMIS ሲታይ ግን ኡጋንዳ 6223 ወታደር ያበረከተች፣ መኪና ላይ በተጠመደ ፈንጅና በተቀነባበረ ጥቃት በአንድ ቀን አንድ ሰዓት ባልሞላ ከ54 በላይ ውድ ልጆቿን ያጣች፣ በመቶዎች የሚቆጠሩ ደግሞ የተለያየ አካል ጉዳት ያስተናገዱ። እነዚህ ምን አሉ? ግብፅ እውነት የሶማሊያ መንግስትን የመደገፍ፣ አልሸባብን የመታገል ፍላጎት ቢኖራት ኑሮ ያ ሁሉ መስዋዕትነት ተከፍሎ የሶማሊያ መንግስት በእግሩ እንዲቆም እስኪደረግ ድረስ የት ነበረች የሚል በሄነሪ ኦኬሎ ኦሬም መግለጫ አውጥተዋል። በነገራችን ላይ ኡጋንዳና ደቡብ ሱዳን በጋራ በመሆን የናይል ወንዝ ገባር በሆኑ ሁለት ወንዞች ላይ በጋራ ሁለቱ ሀገራት በሚጋሯቸው ድንበሮች ለመጠጥ ማለት የንጹህ መጠጥ ውሃ ለሰዎችም ለእንስሳትም እንዲሁም ለግብርና ለመስኖ ልማት የሚሆን ግድብ ለመስራት በጀት ይዘው የ feasibility study ውስጥ፣ ምንድን ነው፣ የአዋጭነት ጥናት ውስጥ ነው ያሉት። ኢትዮጵያም I think ለዚህ የበኩሏን የቴክኒካዊ፣ የባለሙያ፣ የካፒታል ድጋፍ እንደምታደርግ ተስፋ አደርጋለሁ። እሱን እንግዲህ ወደፊት አብረን የምናየው ነው የሚሆነው። ከዛ ባለፈ ምናልባት ወደ አንድ ተጨማሪ መረጃ ብዬ ወደ እናንተ South Sudan, Uganda plan building dams along transboundary river። So ይህ ማለት ኡጋንዳ ከኢትዮጵያ ጎን ተሰልፋለች፣ በናይል ወንዝ ላይ ተጨማሪ ግድብ የመስራት። እነዚህ ለእኛ በቀይ ባህር ላይ ለምናደርገው ትግል አንድ ተጨማሪ ይሆናል። ሌላው እንግዲህ ምናልባት የሩሲያ ዩክሬን ጦርነት እንደቀጠለ ነው። Still ሩሲያ የዶኔትስክ ወይም የዶኔስክ ግዛት ተጨማሪ ግዛት፣ almost ዶኔስክ የሚባለው ግዛቱ 26,505.7 square ኪሎ ሜትር square የሚመዝነውን ሙሉ ለሙሉ ሊባል በሚችል ደረጃ የዶኔትስክ ወይም የዶኔስክ ግዛትን እየያዘች ነው ያለችው። ዩክሬን ከትናንት በስቲያ ቦምብ ጣይ አውሮፕላን ጥዬ መትቼ ጥያለሁኝ የሚል መግለጫ አውጥታለች። ልክ የእስራኤል ጦርነት ከሐማስ ጋር ፍልስጤም ውስጥ፣ ሊባኖስ ውስጥ ከሂዝቦላ ጋር፣ የመን ከሀውቲ ጋር፣ ኢራቅ፣ ሶሪያ የምታረገው ጦርነት የእስራኤልና የኢራን ጦርነት እንደሆነ ሁሉ የዩክሬን ጦርነት የአሜሪካና የሩሲያ ጦርነት ነው። በዚህ ጦርነት መቋጫው ምንድን ነው በሚል የሚሉ ያለኝ ምንድን ነው፣ እንግዲህ እንደምታስታውሱት September 30 2022 ላይ፣ ከ2 ዓመት በፊት ማለት ነው፣ የሩሲያ ፌዴሬሽን ህዝበ ውሳኔ አካሂዶ የዶኔስክን፣ የኬርሶን፣ የሉሃንስክ and ዛፖርዣዥያ የሚባሉ ግዛቶችን፣ እነዚህን አራት ሰፊ ግዛቶችን ወደ ሩሲያ ፌዴሬሽን ውስጥ አካቷቸዋል። እነዚህ ግዛቶች ለምሳሌ ሉሃንስክ 26,672.5 square ኪሎ ሜትር ነው። ዛፖርዣዥያ 27,168.5፣ ኬርሶን በጣም ሰፊ የሚባለው ግዛት ነው፣ 28,449፣ ዶኔስክ 26,000። እነዚህ ግዛቶች በህዝበ ውሳኔ ተጠቃለው የራሽያ ፌዴሬሽን ሉዓላዊ ግዛቶች ናቸው። የዩክሬን ጦር ሉሃንስክ ላይ ቢገባ ሉሃንስክ የቀድሞውን የዩክሬን ግዛት ይዣለሁ ማለት አይችልም። የራሽያ ፌዴሬሽን የሉዓላዊ ግዛት አካል ነው። So መቼ ነው መቋጫ የሚገኘው ሲባል ከራሽያ ፌዴሬሽን በኩል በፑቲን ሁለት ቀይ መስመሮቻችን የማይጣሱ ብለው አቅርበዋል። አንደኛው እነዚህ ዶኔስክ፣ ኬርሶን፣ ሉሃንስክ፣ ዛፖርዣዥያ የሚባሉት እነዚህ አራቱ ከዩክሬን 24 oblast አላቸው። 24 ግዛቶች፣ እነሱ oblast ብለው የሚጠሯቸው ልክ በኢትዮጵያ ክልል የሚባሉት ማለት ነው። ወይ ድሮ አውራጃ ምንድነው ክፍለ ሀገር ይባል እንደነበረው አይነት እነሱ oblast ይሏቸዋል። 24 oblast እና ሁለት ልዩ ከተሞች አላቸው።
ከ24ቱ ከፍተኛ ሰፊ የሚባለው እነዚህ አራቶች ናቸው። እነዚህ ዩክሬን የሩሲያ ሉዓላዊ ግዛት አካሎች መሆናቸውን አምና መቀበል ይጠበቅባታል ማለት ነው። አንዱ ከፑቲን በኩል የቀረበው ይሄ ነው። ሁለት፣ ዩክሬን በፍጹም የኔቶ አባል እንደማትሆን ማረጋገጫ መስጠት ይጠበቅባታል። በፍጹም መቼም የሚል። ይህንን ዩክሬኖች አምነው ይቀበላሉ ወይ ለሚባለው በባለፈው ዶናልድ ትራምፕ ምንድን ነው ያለው? መራራውም ቢሆን ውሳኔ ተቀብሎ የበለጠ መሄድ መቻል፣ መፈራረም፣ መስማማት ይሻላል። በየቀኑ ዩክሬን እየጠፋች ነው፣ እየወደመች ነው የሚል ነገር አውጥቷል። Anyways አጠቃላይ ለዚህ ለጠዋት የነበረኝ መረጃ ይህንን ይመስላል። ማታ በተለመደው 2 ሰዓት እንደ ኢትዮጵያ የሰዓት አቆጣጠር በወቅታዊ ጉዳዮች፣ በዕለታዊ ጉዳዮች እና በተጨማሪ መረጃዎች ወደ እናንተ እመጣለሁ። አብራችሁኝ ቆዩ፣ አብራችሁኝ ሁኑ። መልካም ጊዜ ይሁንላችሁ። Thank you.